ሰላም ጤና ይስጥልኝ የተከዜ ሚዲያ ቤተሰቦች፣ እንደምን አላችሁ? በዚህ ዝግጅት የአማራ ሕዝብ ማህበራዊ እረፍት እንዲያገኝ ለሚደረገው ትግል ሁሉም አስተዋጽኦ ማድረጉን አጠናክሮ እንዲቀጥል መጠየቁን፣ ኮሎኔል ደመቀ ወልቃይት ደምና አጥንት ተከፍሎበት የመጣ ነው ማለታቸውን፣ በአማራና ኦሮሚያ ክልሎች የቀጠሉ ግጭቶችና የመብት ጥሰቶች በጣም እንዳሳሰቧቸው 43 ሀገራት መግለጻቸውን፣ በአማራ ክልል በንጹሐን ላይ እየተፈጸመ ያለውን ጥቃትና የሰብአዊ መብት አያያዝ በተመለከተ የመንግስታቱ ድርጅት ተቋማት ምርመራ እንዲጀምሩ ሂውማን ራይትስ ዎች መጠየቁን፣ እንዲሁም ባለፉት 6 ዓመታት የፖለቲካ ፓርቲዎችና ጋዜጠኞች ለእስርና እንግልት የተዳረጉበት ጊዜ እንደነበር መገለጹን በመረጃችን ይዘናል። አብራችሁን ቆዩም።
ከምንም በላይ ዲስፕሊን እንድትሆኑ፣ ለአካባቢው ማህበረሰብ ተስፋ እንድትሆኑት። 90% ፋኖ ነፃ ያወጣናል ብሎ 90% ደርሷል ሰው።
የአማራ ሕዝብ ማህበራዊ እረፍት እንዲያገኝ ለሚደረገው ትግል ሁሉም አስተዋጽኦ ማድረጉን አጠናክሮ እንዲቀጥል ተጠየቀም። አርበኛ ሰለሞን አጠና የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ዋና አዛዥ በአካባቢ የሚገኘውን የፋኖ ሰራዊት ክፍል በትግል ሜዳ ላይ ተገኝተው ሲያነቃቁ ባደረጉት ንግግር ህዝቡ ከጎናቸው መሆኑን፣ ትግሉ በዲሲፕሊን እየተመራ እንዲቀጥል አሳስበው፣ ከዚህ በፊት ፋኖ በራሱ ትጥቅና ስንቅ እንዲሁም ከጠላት በሚያገኘው ትጥቅ ሲያሟላ እንደነበረ ገልጸዋል።
ልክ ዲሲፕሊን ሆናችሁ እንደምትታገሉ ብዙ መረጃዎች አሉ። የበለጠ የጎደሉ ነገሮች ካሉ ሞልታችሁ ወደፊት ይህን ትግል እንደምናሻግር ተስፋ አደርጋለሁ። አብዛኛው የፋኖ ትግል በራሱ ትጥቅና ስንቅ ከጠላት በሚያገኘው ነው ስራዎች እየተሰሩ የቆዩት። በተቋም ደረጃ ውጭም ውስጥም ያሉ የሚያግዙን ሰዎች ካሉ
ህዝቡም ወንድሞቻችንና እህቶቻችን አንድያ ህይወታቸውን አስይዘው ለህዝባቸው ሲሉ መስዋዕትነት እየከፈሉ በመሆኑ ሁሉም በሚችለው አቅም ከጎናቸው በመቆም የአማራ ህዝብ ማህበራዊ እረፍት እንዲያገኝ ለሚደረገው ትግል አስተዋጽኦ ማድረጉን አጠናክሮ እንዲቀጥል ጠይቋል። ወልቃይት ደምና አጥንት ተከፍሎበት የመጣ ነው። ማንም በፈለገው ጊዜ የማንነት ጥያቄውንና ህዝባዊ አስተዳደሩን የሚያፈርሰው አይደለም ሲሉ ኮሎኔል ደመቀ ዘውዱ መናገራቸው ተገለጸም። ከሰሞኑ በፌዴራል መንግስት በህወሓትና በአማራ ብልጽግና መካከል ተደረሰ በተባለው ስምምነት የወልቃይት፣ ጠለምት፣ ኮረምና ራያ አካባቢዎች አስተዳደሩ እንዲፈርስ፣ የጸጥታ ኃይሉ ትጥቅ እንዲፈታና እንዲበተን መስማማታቸውን መግለጻችን ይታወቃል። ከዚህ ጋር ተያይዞ ኮሎኔል ደመቀ ዘውዱና አቶ አሸተ ደምለው ከኃላፊነታቸው ተነስተው ወደ ሌላ ቦታ እንደተመደቡ በተለያዩ ሚዲያዎች እየተነገረ ይገኛል። ከጉዳዩ ጋር በተያያዘ ኢትዮ ኒውስ ኮሎኔል ደመቀ ሰጡ ባለው መረጃ እስካሁን የደረሰን ደብዳቤና ትዕዛዝ የለም። አካባቢው ደምና አጥንት ተከፍሎበት የመጣ ነው። ማንም በፈለገው ጊዜ የማንነት ጥያቄውንና ህዝባዊ አስተዳደሩን የሚያፈርሰው አይደለም። አስተዳደሩ የሚፈርሰው የወልቃይት ህዝብ ከፈለገ ብቻ ነው። ይህን ቀድሞ በማስወራት በማህበረሰቡ ላይ አሉታዊ ጫና ለመፍጠር የሚደረግ ሙከራ ነው። ለወልቃይት ህዝብ ሌላ አካል አስተዳዳሪ ከውጭ ሊመርጥለት አይችልም። ትጥቅ ስለመፍታትም ሆነ ከኃላፊነት ስለመነሳት እየደረሰ መመሪያ የለም። የተወያየነው ተፈናቃዮችን ስለመመለስ ነው ማለታቸውን ገልጿል። በተጨማሪም የራያ አላማጣ ተወካዮችም ህወሓት ትጥቅ ሳይፈታ የምንፈታው ትጥቅ የለም ማለታቸው ተገልጿል። የፌዴራል መንግስቱ ከህወሓት ጋር ባደረገው የጓዳ ውል አካባቢዎችን አሳልፎ ለመስጠት የተለያዩ ጥረቶችን እያደረገ መቆየቱ የሚታወቅ ሲሆን አሁን ደግሞ በአማራ ብልጽግና ተባባሪነት አካባቢዎቹን ለማፍረስ ወስኗል። 43 ሀገራት በአማራና ኦሮሚያ ክልሎች የቀጠሉ ግጭቶችና የመብት ጥሰቶች በጣም እንዳሳሰቧቸው ትላንት ለተካሄደው 55ኛው የተመድ የሰብአዊ መብቶች ምክር ቤት ስብሰባ ባስገቡት መግለጫ ላይ ገልጸዋል። ሀገራቱ ሁሉም የግጭቱ ተሳታፊ ወገኖች በንግግር ሰላም እንዲያመጡና በሀገራዊ የውይይት ሂደቱ እንዲሳተፉ ጠይቀዋል።
ሀገራቱ በኢትዮጵያ ሰላምና እርቅ ለማስፈን ታማኝነት ያለው የሽግግር ፍትህ ፖሊሲ ተጠያቂነት አስፈላጊ መሆኑንም አንስተዋል። የሽግግር ፍትህ ፖሊሲ ማዕቀፉ እውነተኛ ተጠያቂነትን፣ እውነት አስፈላላጊነትን፣ ካሳና ጥሰቶች ድጋሚ ላለመፈጸማቸው ማረጋገጫ መስጠትን ማካተት እንዳለበትም አሳስበዋል። በሌላ መረጃ በቅርቡ የተባበሩት መንግስታት የሴቶች ጉዳይ ባደረገው አፋጣኝ ጥናት በአማራ ክልል እየተካሄደ ያለው ጦርነት በሰሜን ጎንደር፣ ሰሜን ወሎና በዋግኽምራ ዞኖች የሚገኙ ማህበረሰቦች ተጠቂ ማድረጉን ገልጿል። በዚህም ምክንያት በክልሉ 5 ሚሊዮን ሰዎች የምግብ እጦት ያጋጠማቸው 80% መሆናቸውንም አሳውቋል። በአማራ ክልል በንጹሐን ላይ እየተፈጸመ ያለውን ጥቃትና የሰብአዊ መብት አያያዝ በተመለከተ የመንግስታቱ ድርጅት ተቋማት ምርመራ እንዲጀምሩ የሂውማን ራይትስ ዎች ጠየቀም። የሰብአዊ መብት ተቋሙ የመንግስታቱ ድርጅት በኢትዮጵያ የጸጥታ ኃይሎች የተፈጸሙ ጥፋቶችን መመርመር እንዲጀምርም ጠይቋል። የኢትዮጵያ የጸጥታ ኃይሎች በአማራ ክልል ጦርነት ከተቀሰቀሰበት ከነሐሴ 2015 ዓ.ም ጀምሮ ከህግ አግባብ ውጭ ንጹሐን መግደላቸውንና ንብረት ማውደማቸውን ሂውማን ራይትስ ዎች ገልጿል። በመራዊ ከተማ በጥር ወር 2016 ዓ.ም በንጹሐን ላይ የተፈጸመውን ግድያ የጦር ወንጀል ነው ያለው የሰብአዊ መብት ተቋሙ ከ20 በላይ ሰዎችን አነጋግሮና ከጥቃቱ በኋላ የወጡ የቪዲዮ ምስሎችን በጥልቀት በመመርመር ሪፖርት ማውጣቱ ይታወሳል። ይህን ግኝቱን ለኢትዮጵያ መንግስት ቢያቀርብም እስካሁን ምላሽ እንዳልተሰጠው ገልጿል። ኢሰመጉ የመንግስት የጸጥታ ኃይሎች በመራዊ ለፋኖ ድጋፍ አድርጋቸዋል በሚል ቢያንስ 45 ንጹሐን ገድለዋል ማለቱም ይታወሳል። የሂውማን ራይትስ ዎች የአፍሪካ ዳይሬክተር ላቲቲያ ባደር የኢትዮጵያ የጸጥታ ኃይሎች በአማራ ክልል ንጹሐን ላይ የፈጸሙት አሰቃቂ ግድያም መንግስት ከሚያቀርበው ሕግና ስርዓትን የማስከበር ጥረት ጋር የሚጋጭ ነው ብለዋል። የኢትዮጵያ የፌዴራል ጸጥታ ኃይሎች ከፋኖ ታጣቂዎች ጋር ጦርነት ከጀመሩ አንስቶ ንጹሐን ከሕግ አግባብ ውጭ መገደላቸውን የቀጠሉ መሆኑንም አብራርተዋል። ሪፖርቱ የመራዊ ከተማን እንዳብነት አነሳ እንጂ በሌሎች የአማራ ክልል ከተሞችም በንጹሐን ላይ የሚፈጸመው ጥቃት አሳሳቢ መሆኑን ጠቁሟል። ሂውማን ራይትስ ዎች ከባህር ዳር በ30 ኪሎ ሜትር ርቀት ላይ በምትገኘው መራዊ ወታደሮች በርካታ ንጹሐን ከመግደላቸው ባሻገር በቤቶች፣ በሆቴሎችና በንግድ ተቋማት ላይ ዝርፊያ መፈጸማቸውንና በጥቂቱ 12 ባጃጆችን ማቃጠላቸውን የዓይን እማኞች ነግረውኛል ብሏል። በመራዊ ምን ያህል ንጹሐን እንደተገደሉ ማረጋገጥ እንዳልቻለ ያነሳው ተቋሙ ከ80 በላይ ንጹሐን መገደላቸውን ከሶስት ምንጮች መስማቱንም በሪፖርቱ ጠቁሟል። የኢትዮጵያ የጸጥታ ኃይሎች በመንገድ ላይ አስክሬናቸው የወደቁ ሰዎች እንዳይቀበሩም ቤተሰቦቻቸውን ሲከለክሉ እንደነበር ቀደመው ሪፖርቱ ማንሳቱ የሚታወስ ነው። በአማራ ክልል ከሕግ አግባብ ውጭ ሆን ተብለው የሚፈጸሙ የንጹሐን ግድያዎች፣ ዝርፊያና የንብረት ውድመት በዓለም አቀፉ የጦር ወንጀል ሕግ እንደ ጦር ወንጀል የሚቆጠሩ መሆናቸውንም አንስተዋል። አሜሪካ፣ ብሪታንያና የአውሮፓ ሕብረትን ጨምሮ የተለያዩ ሀገራትና ዓለም አቀፍ ተቋማት ባወጡት መግለጫ በመራዊ ንጹሐን በግፍ የተገደሉበትን ጥቃት ማውገዛቸውንና በገለልተኛ አካል ምርመራ እንዲጀመር መጠየቃቸው ይታወሳል። ሂውማን ራይትስ ዎች ዛሬ ባወጣው መግለጫ በአማራ ክልል በንጹሐን ላይ እየተፈጸመ ያለውን ጥቃትና የሰብአዊ መብት አያያዝ በተመለከተም የመንግስታቱ ድርጅት ተቋማት ምርመራ እንዲጀምሩ ጠይቋል። በንጹሐን ላይ ግድያና ዝርፊያ የፈጸሙ የጸጥታ አካላት ተጠያቂ አለመደረጋቸው ጥፋቱ እንዲቀጥል ማድረጉን በመጥቀስም በገለልተኛ አካል ምርመራ ተደርጎ ተጠያቂነት ሊሰፍን ይገባል ብሏል። አሜሪካና የአውሮፓ ህብረትም በአማራ ክልል በንጹሐን ላይ እየተፈጸመ ያለው የሰብአዊ መብት ጥሰት እንዲቆምና ፍትህ እንዲሰፍን ጫና ማድረግ እንዳለባቸው ጠይቋል። በኢትዮጵያ ንጹሐን በመንግስት የጸጥታ ኃይሎች በጅምላ የመገደላቸው ጉዳይ ጦርነት ባለባቸው አካባቢዎች ሁሉ የየዕለት ክስተት ሆኗል የሚሉት የሂውማን ራይትስ ዎች የአፍሪካ ዳይሬክተር ላቲቲያ ባደር የኢትዮጵያ አጋር ሀገራትና ተቋማት ይህን ፈታኝ ጉዳይ ሊያስቆሙ ይገባል ብለዋል። መንግስታቱ ድርጅትና የአፍሪካ ህብረት ኢትዮጵያ አዲስ ሰላም አስከባሪ ኃይል እንዳታሰማራ በማገድ በንጹሐን ግድያ የተሳተፉ አካላት ተጠያቂነት እንዲረጋገጥ የበኩላቸውን ይወጡ ዘንድም ጠይቀዋል። ባለፉት 6 ዓመታት የፖለቲካ ፓርቲዎችና ጋዜጠኞች ለእስርና እንግልት የተዳረጉበት ጊዜ እንደነበር ተገለጸም። ከለውጡ ማግስት ጀምሮ የነበሩ ጊዜያት ፓርቲዎች ብቻ ሳይሆኑ ነፍጥ ያነገቡትም ጭምር በሰላማዊ መንገድ እንቅስቃሴ እንዲያካሂዱ በር የከፈተ ነበር ሲሉ የተናገሩት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል የቦርድ ሰብሳቢ ዶክተር ራኤል ባፌም ብዙ ሳይቆይ ግን በተለያዩ አካባቢዎች ግጭቶች መነሳት፣ የፖለቲካ ፓርቲዎችን በነጻነት የመንቀሳቀስ ሁኔታ መገደብ፣ የህዝብ እንደራሴ የሚባሉትም ያለመከሰስ መብታቸው ሳይነሳ ለእስር መዳረጋቸውናም የፖለቲካ ምህዳሩን መጥበብ ሂደቱ ወደ ቀድሞ ሁኔታ መመለሱን አመላክቷል ብለዋል። ፓርቲያቸውን በተለያዩ አካባቢዎች እንቅስቃሴዎችን ሲያደርግ የቆየ ቢሆንም በአንዳንድ አካባቢዎች ላይ አባላቱ ምክንያቱ በማይታወቅ ሁኔታ ሲታሰሩና ሲፈቱ የነበረበት ሁኔታ ስለመፈጠሩም አውስተዋል። ሌላ በኩል ባለፉት ዓመታት በጋዜጠኞች ላይ ከፍተኛ እስርና እንግልት እየተፈጸመበት እንደሆነም ተገልጿል። የኢትዮጵያ መገናኛ ብዙኃን ሴት ባለሙያዎች ማህበር የስራ ቦርድ አመራር አባል ወይዘሮ መሰረት ከበደም የሚዲያ አካላት እስርና እንግልት ተባብሶ መቀጠሉን ተናግረዋል። የተወደዳችሁ የተከዜ የሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።